ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ የትረካ ቻናል ዘወትር ሰኞ፣ ሮብና አርብ ምሽት የተለያዩ የተመረጡ የአማርኛ መጽሐፍ ትረካዎች ይቀርቡበታል። በዛሬው የትረካ ሰዓታችን ነቢይ መኮንን የእኛ ሰው በአሜሪካ ሲል ባሳተመው መጽሐፍ ውስጥ ያገኘነውን አንድ ታሪክ ወደ እናንተ እናቀርባለን። ትረካውን ማድመጥ ሲጀምሩ ቪዲዮን like በማድረግ ድጋፎትን ያሳዩን። ቻናላችንን subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ከጓደኛዬ ጋር ተያይዘን ወደ እሱ ቤት መንገድ ጀመርን። ጓደኛዬ ድሮም ወፍራም ነበር፣ አሁንም ወፍራም ነው። ከመጣም በጣም አጭር ጊዜ ነው። ለመቅጠንም የበለጠ ለመወፈርም ወንዶችም ብዛም ይጨነቃሉ ለማለት ይቸግረኛል። ግን ኑሮ ያሸናቅጣቸዋል መሰለኝ። ሴቶች ግን አስበውበት ይሸናቀጣሉ። በምግብ ቅነሳም dieting፣ በጂምናዚየም ስፖርትም ተጨንቀው ተጠበው ልክ ያገቡታል። ብዙ ኢትዮጵያውያን ሴቶችም በዚሁ መንገድ ሸንቀጥቀጥ ብለው ሳይ ራስን ለማስተካከል መቻሉ ነው ያለው። ከሌሎች የአፍሪካ ሀገሮች የሚመጡ ሴቶች ግን እስከ ጥግ ድረስ ወፍረው ዱባ ዱባ አክለው አስተውያለሁ። እዚህ ሀገር ወይ በደንብ መሸናቀጥ ወይ አንድያውን መወፈር እንጂ መሀል ቤት ብሎ ነገር ያለ አይመስለኝም። ጓደኛዬ እየቆራረጠ ስለ አካባቢው ያስረዳኝ ወደ ቤት መንገድ ቀጠል፣ ትዝታችንን እያወጋን። ጓደኛዬ የያዘው መኪና ትልቅ ነው። እንደሌላው ወዳጄ እህቴ ነች የገዛችልኝ ሲለኝ ገረመኝ። አንድ ነገር ልቤ ውስጥ ጫረብኝ። ከአበሻ ወንዶች ይልቅ የአበሻ ሴቶች በአሜሪካ ጠንካራ ናቸውን? እንግዳ ኑሮውን ለመልመድና ለመቋቋም በተለይ እንደ አሜሪካ አይነት ሀገር ለመኖር ስነ አእምሮአዊም ሆነ አካላዊ ዝግጅት ያላቸው ሴቶቹ ናቸው። ወንዶቹ ኢትዮጵያውያን ወላጆችስ ወደ አሜሪካ ልጆቻቸውን ሲልኩ ለወንዶች ነው የሚያደሉት ለሴቶቹ? እንደ አሜሪካ ባለው ሀገር በብዛት ለችግር የተጋለጡት የትኞቹ ናቸው? ይህንን ያንን ሐሳብ ሳሰላስል ኢትዮጵያ ውስጥ ስንትና ስንት መከራ አልፋ ብዙ ተቸግራ አሜሪካ እንደገባች መኪና ገጭቷት የሞተችው ልጅ አሳዛኝ ሕይወት በደብዛዛው ስዕሏ በአይኔ ላይ አለፈ። አንዲት ኢትዮጵያዊት ወጣት እኔ ሄጄበት በነበረው ፕሮግራም አሜሪካ ደርሳ መጥታ አሜሪካንን እንዴት አገኘሽው ብዬ ብጠይቃት እዚህ ያገኘኋቸው ኢትዮጵያውያን መጀመሪያ የጠየቁኝ ጥያቄ በጣም ነው የገረመኝ አለች። እንዴት? ምን አሉሽ ብዬ ጠየኳት። ትመለሻለሽ ወይ ብለው አንተን እንደጠየቁ የጠየቁኝ መሰለህ? እነሱ እኔን የጠየቁኝ እዚያ ከቀረው በኋላ ምን መስራት እንደምፈልግ ነው። መቅረት የማያጠራጥር ሆኖ ማለት ነው። አይገርምም? አንድ የናዝሬት ወዳጄ ደግሞ ወደ አሜሪካ ለመሄድ በሚፈልጉ ሰዎች ላይ ልንፈርድባቸው አይገባም። አሜሪካ ሌላ ተአምር እንዳለ አድርጎ መገመት ዛሬ አልተጀመረም። እኔ ራሴ በመጀመሪያ ካናዳ ገብቼ አሜሪካ ድንበር ላይ ሆኜ እንኳን የአሜሪካን አፈር የተለየ ነው በሚል አፈሩን ጨብጬ ለማየት ሞክሬያለሁ አለኝ። ይሄ ወዳጅ ያጫወተኝ ሌላ ጉዳይ አለ። ወደ ኢትዮጵያ ሲመጣ ሲያትል የማውቋቸው ጓደኞቼ አደራ ገንዘብ በርከት አድርገህ ያዝ፣ ምናልባት ኢትዮጵያ ችግር ተፈጥሮ ኤርፖርቱ ሊዘጋ ስለሚችል በሞያሌ በኩል መውጫ ይሆናል አሉኝ። አንዲት ወዳጃችን ደግሞ ሰሞኑን ከአሜሪካ መጥታ አንድ ነገር አጫወተችኝ። ከላይ ንዑስ ርዕስ ያደረግኩትን ጉዳይ የነገረችኝ እሷ ናት። ዘመዶቼ አሜሪካ ካልቀረሽ ብለው ብዙ ታገሉኝ አለች። ለምን አልኳት። በጭራሽ ወደዚህ ሀገር እንዳትመለሺ ብለው ጮሁብኝ ሁሉም። እህቴ ያለችው ግን የተለየ ነገር ነበር። ምን አለች መሰለህ? እንዲያውም ድመታችንም ወደ አሜሪካ መምጣት አለባት። እኔ ግን ያው እንዳየኸኝ ዘመዶችን ቅር ቢላቸውም ይኸው መጥቻለሁ። ከሲያትሉ ወዳጄ ጋር ቤቱ ገብተን እየጠጣን የጥንት ትዝታችንን ብዙ ካመሰኳን በኋላ ስለ ኑሮ በአሜሪካ መወያየት ጀመርን። እንደተለመደው የኛ ሰው ኑሮ በአሜሪካ የማወቅ ጉጉቴ ከውስጥ እየገፋኝ በጥያቄ ጀመርኩኝ። ኑሮ በአሜሪካ እንዴት ነው? ኧረ እባክህ ተወኝ አለ በመንገሽገሽ።
ምን ኖርክና ነው እንዲህ የተንገሸገሽከው? ውፍረትህ እንኳን ገና አልቀነሰም። አለማወቅ ካልሆነ በስተቀር መቼም ሰው እዚህ ሀገር በጤናው አይመጣም። ፊቱ ላይ አንዳች ደም አልባ መልክ ይነበባል። ታዲያ አንተ ደህና ስራ እያለህ እዚህ ምን አስመጣ? እህቴ ስትጠራኝም አስቤበት ነበር የወሰንኩት መጥቼ ለመቅረት። አሜሪካ ኤምባሲ ደግሞ ለረዥም ጊዜ መቱልኝ ቪዛ። በደስታ ተደናብሬ ይሁን አሜሪካ የመሄድ ጉጉት ይዞኝ ይሁን እንጃ፣ ብቻ ዋናው ስሜቴን የገፋፋው ሐሳብ እንደሚመስለኝ ቀስ በቀስ ለቤተሰቦቼ ተርፋለሁ የሚል ዓላማ ሳይሆን አይቀርም። ታዲያ ይሄኛው ምን አይነት ሆኖ አገኘኸው? ከጠቀስክልኝ አንዱ ወይም የሌላው ምክንያት ይመስልሃል? ምንም የጠራ ምክንያት አላገኘሁም። ገና እንደደበዘዘብኝ ነው። ብቻ ምን አለፋ ገና ካሁኑ እየሰለቸኝ መጥቷል። ስራ ምናምን አልሞከርክም? አላገኘሁም። በጣም ነው የደበረኝ እባክህ። እንደ ሰው ወዲህ ወዲህ ብዬ ስራ መፈለጌ አልቀረም። ግን ከሙያዬ ጋር የተያያዘ ስራ ካላገኘሁ ብዬ ሌላውን ዘጋሁት። ለምን? በቃ አልተዋጠልኝም። የአገር ቤት የቤትስ ሁኔታ? በየሳምንቱ በየ15 ቀኑ ደውላለሁ። የተቻለኝን እልካለሁ። እስካሁን መቼም ደህና ነው ያለሁት። በዚህ በሰፈራችን አካባቢ አንድ ስራ ጠይቄ ተስፋ ሰጥተውኛል። ከሙያዬ ጋር በመጠኑ ይገናኛልና ትንሽ ጭላንጭል ተስፋ አግኝቻለሁ። እህቴ ግድ የለህም ታገኛለህ ነው የምትለኝ። እህት ጠንካራ መሆን አለባት። አዎ ታናሼ ሆና ብርቱ ሰው ናት። መኪናውን የገዛችልኝ ራሷ ናት። ይህንን የመሰለ ቤት አላት። ጥሩ ስራ አላት። በጣም ትጣጣራለች። በመሰረቱ ሴት ልጅ ለቤተሰቧ በጣም ትጉህ እንደሆነ ታውቃለህ። አሜሪካ ሲመጡማ ብዙዎቹ ጥንካሬ ይገዝፍባቸዋል። የሴቶችን ጥንካሬማ አሳምሬ ነው የማውቀው። እኔና አንተ እንኳን የምናውቃቸው ስንቶች አሉ አይደል? የድሮ የሰፈር ልጆች። ቆይ ትንሽ ቁርስ ብጤ ላዘጋጅ። እዚህ ሀገር ወንዱ ሁሉ ባለሙያ ሆኗል። የኔንም አትሆኝ። ቆይ እየጠጣህ ቆየኝ መጣሁ ብሎ መንጎዳጎዱን ቀጠለ። እኔም ከሐሳቤ ጋር ሲላ ሲሎ መጫወት ጀመርኩ። እንግዲህ ይህ ጓደኛዬ አዲስ አበባ ሳውቀው መልካም ቤተሰብ የነበረው ሰው ነው። ያ ቤተሰብ ሰራተኛ ቀጥሮ የሚኖር ነው። ዛሬ ስለ ሰራተኛ መቅጠር እንኳን ሊያወያየኝ በሐሳቡ ሽው ሊለው እንደማይችል በዚህ መንዲስ ሰውነቱ ከፍ ዝቅ እያለ ማጀት ገብቶ ሲራወጥ ማየቴ ራሱ እያረጋገጠ እየነገረኝ ነው። የሀገሮች ሀብታምነትና የምዕራቡ ዓለም የዕለት ዕለት አኗኗር እየገረመኝ ነው የማስተውለው። እሱ ቤት በአገልጋይነት መቀጠር፣ ሰው ቤት ሳህን ማጠብ፣ ቤት መወልወል፣ ቆሻሻ መገልበጥ፣ በቁር በረዶ የሸፈናት መኪና እየዛቁ ማስለቀቅ ስራ ነው። ነገር ግን ከኢትዮጵያ ይዘነው ከመጣነው የአስተሳሰብ አባዜ ለመላቀቅ ስለሚቸግረን ስራነቱን ለማረጋገጥ አፍታ እንደማይፈጅ እንረሳዋለን። የሚሸብበን ትከሻችንን የሚከብድን ነገር አለ። ደግሞም እኮ ምናልባት ከአብሮ አደግህ አትሰደድ ሆኖ ነው መሰል ስለ ሁኔታው መንገር የማንወደው ለአገር ልጅ ነው። የአገር ልጅ ብቻ ነዋ የዚህን ከዚያ እያወዳደረ ዋ ሰው ኖሮ ኖሮ እዚህ ደረሰ። የጨዋ ልጅ ተዋርዶ እንጨት ሰበራ ቆላ ወርዶ ሲያነዳው ያድራል ሌሊቱን ቀን የሰበረውን ማለት የሚችለውን። ሎሌ፣ ገረድ፣ አሽከር፣ ባሪያ በገዛ አገር ሲሆን የተዋረደ ስራ ነው ብለን ነው የምናስበው። ይኸው አስተሳሰብ ተጭኖን አሜሪካን ሀገር ይገባና ይፈታተነናል፣ ይተናነቀናል ልበል። ደግነቱ አሜሪካ ገና ስንገባ ውስጣችን ያለው ኩራት፣ የጨዋ ልጅነት፣ ምሁርነት ድፍጥጥ አድርጎ አንድ የማይታወቅ የአእምሯችን ጥግ ከቶ ይደብቀውና ስራ ስራ ነው የሚለውን መፈክሩ አግልቶ አካላዊ ስስነታችንን በስደት አእምሯዊ ጥንካሬያችን አደድረን የሰጡንን ማናቸውንም ስራ እንቀበላለን። እከሌ ከከሌ ሳንል እንገባበታለን። በስልጣኔ የኑሮ ፍጥነት ውስጥ እየቆዘሙ ስለ ክብር ለማሰላሰል የሚቻልበት ሰከንድ የለም። ለማሰብ ቢቻል መፍትሄ የለሽ ጭንቀት ነው። ከዚህ በፊት ስለ ኑሮ በአሜሪካ የጻፈ አንድ ደግ ካሳሁን የሚባል ሰው ትዝ አለኝ። ከትልቁ የትከሻ ቦርሳዬ ከሰነዶቼ ውስጥ አውጥቼ አነበብኩት። ከሀገሬ ስመጣ ለማመሳከር ብዬ ነው የያዝኩት። በሐሳቤ በጽሁፉ ጉራንጉር ውስጥ ሁሉ እየገባሁ እየወጣሁ አውጠነጥናለሁ። ቴሌቪዥኑ ይለፍፋል። ሙዚቃውና ወሬው ገደብ የለውም። ሲኒማውና ስፖርቱ ያደነዝዛል።
ወሬ ይናገራል። CBS News፣ World News፣ Tonight፣ NBC Nightly News በነጋ በመሸ ቁጥር ያወራሉ፣ ያበስራሉ። ወሬ ሞልቷል። በየምሽቱ ጉድ ጉድ የሚያሰኙ ወሬ አለ። ሙዚቃው እረፍት የለውም። ቴሌቪዥን፣ ራዲዮ፣ ቴፑ፣ ሸክላ ማጫወቻው፣ ዲስክ ማዘፈኛው ሲሞዝቁ ይውላሉ፣ ያመሻሉ። ቤት ሲገቡ፣ በመኪና ሲጓዙ፣ elevator ሲወስዱ፣ ለሕክምና ዶክተር ቢሮ ሲቀመጡ፣ ምግብ ቤት ሲመገቡ፣ ቤተ ክርስቲያን ሲጸልዩ፣ ሁሉም ቦታ ይሞዘቃል። እግረኛው መሞዘቂያውን ተሸክሞ ይሄዳል። አውቶቡሱና ባቡር ውስጥ ሁሉ ጆሮውን ደፍኗል። የሚነጋገር ሰው የለም። ሙዚቃ አድማጭ ብቻ ሆኗል። ከስራ ወደ ቤት፣ ከቤት ወደ መዝናኛ ቤት ወይም ወደ ቤት መጓዝ ነው። ቴሌቪዥኑም ይሰለቻል። እሱ ራሱ ሲኒማ ግቡ ይላል። የራሱን የሲኒማ ጋጋታ አልፎ አዲስ ሲኒማ መምጣቱን ያበስራል። ከዜናዎቹ አንዱ አርዕስት ማስታወቂያዎቹ ሁሉ የሚመክሩት አስረሽ ምቺውን ነው። ብሉ፣ ጠጡ፣ ተዝናኑ፣ ተደሰቱ፣ ምድርንም ሙሏት። የሃምበርገሩ፣ የቢራው፣ የሻኬሽኑና የፕላስቲኩ ማስታወቂያ ፋታም አይሰጡ። ስፖርት ስፖርትነቱን የረሳ ይመስላል። የ football ጋጋታ፣ የ basketball ትርምስ፣ የቤዝቦል ግርግር ሰውን ስራህ ብዙ ያደርገዋል። ማለቂያ የሌለው ስፖርት ነገር ቲፎዞ ቅጥ የለውም። ዛሬ አንዱን ደግፎ በሚቀጥለው ሳምንት ሌላውን መደገፍ፣ ሳምንት የተወራረደበት team ዛሬ ያሸንፋል ብሎ መወራረድ፣ ካሊፎርኒያ ሆኖ የኒውዮርክን መደገፍ፣ ቅጥ የሌለው ነገር። ስፖርቱ ከስፖርትነቱ ተላቋል። ሎተሪማ ቁማርን እየመሰለ መጥቷል። ስታቲስቲክስ ራሱ ግራ ያጋባል። First down፣ second down፣ touchdown፣ dunk፣ rebound፣ dribbling፣ home run፣ unnecessary roughness፣ penalty፣ strike፣ ማለቂያ የሌለው ነገር። የአገሬ ልጆችም ተያይዘውታል። ባርኔጣውን፣ ቲሸርቱን፣ bumper ኡን፣ sticker ኡን ተያይዘውታል። ይወራረዳሉ። ቢራ ገዝተው ቴሌቪዥን ፊት ይጎለታሉ። አውቃለሁ አታውቅም ይባባላሉ። ሴቶች የሚበላውን የሚቀመሰውን ይደረድራሉ። ሁሉም አሜሪካዊ ይመስላሉ። መሄጃ የለም፣ የሚደረግ ነገር የለም። ሮም ውስጥ እንደ ሮማኖች ነው። ታክሲ ነጂው፣ cashier ኡ፣ waiter ኡ፣ ሳህን አጣቢውና አመላላሹ፣ ቢሮ ሰራተኛውን፣ ባለዲግሪው ሁሉም አንድ ሆነዋል። ይበላሉ፣ ይጠጣሉ፣ ይደንሳሉ፣ እስክስታ ይመታሉ። ቴሌቪዥን አይተው ሲኒማ ይገባሉ። Sale ጠብቀው ዕቃ ይገዛሉ። ለግርግር አዲስ ልብስ ይገዛሉ። ጠብሽ ከወገራቸው ሳይቆሽሽ ይመልሳሉ። ሁሉም ያው ናቸው። ዘንጠው መታየት ይወዳሉ። ጊዜ የላቸውም። Busy ናቸውና ይሮጣሉ። ስንቱ ቦታ ተደርሶ ይቻላል። ጊዜ ገንዘብ ሆኗል። ጊዜን ወይ ገንዘብ ይሰሩበታል፣ አለበለዚያም ይዝናኑበታል። ጤንነት ራሱ ገንዘብ ነው። ካልተዝናኑ ጤና ጤና ይስጥልኝ ይላል ይላሉ። ፖለቲካ ትርፍ የለውም። ለእርሱ ጊዜ የላቸውም። ሀብት ማሳደድ ሆኗል ቁም ነገሩ። ማሳደድ ብቻ። ጭራው የማይያዝ ጉድ። ቀጭኗ ጭራ ላይ የተረባረበው ብዛት አይጣል ነው። የተረባራቢውን ጭራ ለመያዝ የሚረባረበው አይጣል ነው። ዝም ብሎ ማሳደድ ነው። እያሳደዱ መሸምገል፣ እያሳደዱ መሸበት፣ ትንሽ ኩሬ ውስጥ ለሚሊዮን መዋኘት። ሲያትል የውበት ጠበል፣ የአረንጓዴ ብርሃን ወለል፣ ተደገም ተሰለስ እንጂ በአቦል በቃኝ የማትባል ሲያትል ለምለም ስጋጃ፣ ከዋክብት የሚሰግዱብህ ለቁንጅና መማለጃ፣ መጀመሪያ አይኔ ላይ ነው መጨረሻህን ብቻ እንጃ። ጓደኛዬ ወደ አገር ቤት የሚልከው ፖስታ በሚቀጥለው ቀን እንደሚመጣልኝ፣ እኔም ባልኖር እንግዳ መቀበያ ጋር እንደሚተውልኝ ነግሮኝ እሱንም እህቱንም አመስግኜ ተሰነባብቻቸው ነው ሆቴል ስደርስ የወረድኩት። እደውልልሃለሁ ብየው የረሳሁት ያ ሌላ ጓደኛዬ ለካ ድምፄ ሲጠፋበት ሆቴል መጥቶ እንግዳ መቀበያ እልፍኝ ውስጥ ይጠብቀኛል። ይንጎራደዳል። ተሳስመን እንደጨረስን ጥቂት የናፍቆትና የቤተሰብ የጓደኛ ነገር ከተጠያየቅን በኋላ እራት ምን መብላት ትፈልጋለህ አለኝ። የአበሻ ምግብ አልኩ በደመ ነፍስ። አበሻ ማግኘት እፈልጋለሁ እንደማለት ነው ስሜቴ። መጀመሪያ አንዱ ውሃ እንይና ከዚያ አበሻ ሬስቶራንት ይዤ እሄዳለሁ።
ጥሩ አልኩ በደመ ነፍስ። ሲያትል የውሃ ፈትል የሰው አይን በቃኝ ማትል የሚለው ስንኝ ውስጤ እየዘመረ መኪናው ትንሽ እንደማንገጫገጭ ትላለች። ማንገጫገጯ እንደታወቀኝ ገባው መሰለኝ። ጓደኛዬ የምትንገጫገጨው ለምን እንደሆነ ሊያስረዳኝ ጀመረ። ለምን መሰለ የምትንገጫገጨው መኪናዬ? ወደ አዲስ አበባ የምልከው ዕቃ ልገዛ ሱቅ ገብቼ እስክወጣ ለካ ጎማዬን ፈተውት ወስደውታል። ማ አልኩ። የእውነት ደንግጫለሁ። አሜሪካ እንዲህ ያለ ሌባ ይኖራል ብዬ በምን አባቴ ጠርጥሬ። ከት ብሎ ሳቀብኝ። አሜሪካን ሀገር ሌባ የሌለ መስሎ? እኔ ራሴ ስንቴ ነው መስታወቴን፣ wiper፣ የዝናብ መጥረጊያን፣ ጎማዬን የተሰረኩት። የሚገርምህ እንደ ቴክኖሎጂ እድገት ፍጥነታቸው ጎማህን ሲያወልቁት ሰከንድ አይፈጅባቸው። ጥቁሮቹ ናቸው ወይስ ነጮቹ ናቸው? ማን ከማን ይቀራል ብለህ ነው? ሁሉም አሉበት። ታዲያ ካሁን መንገጫገጫችን ጋር ምን አገናኘው? ተለዋጭ ጎማ ስላልያዝኩ ለአደጋ ጊዜ እንድጠቀምበት የሚይዘውን አነስተኛ ጎማ ገጠምኩላት። ጎማ ጎማ አይደለም እንዴ? የአደጋ ጊዜ የሰላም ጊዜ ብሎ የሚለያየው ምኑ ነው? ይቺ ጎማ የአደጋዋ እንደ አሻንጉሊት ጎማ አይነት ናት። ጎማ ቢፈነዳ ወይም ቢተነፍስምህ እስከ ጎሚስታ ወይም እስከ ጋራጅ ድረስ እንድትሄድባት የምትገጥማት ናት እንጂ ሌላ መንገድ ስትሄድባት ብትገኝ ትራፊክ ጋማህን ነው የሚይዝህ። ቆይ ስትወርድ ታያታለህ። ትንሽና ድፍን ነገር ናት። ያው አንተም እንደ ጎማህ ሌቦች ህገወጥ ሆነሃላ። ችግሩ ምን መሰለ? ጎማ የለኝም ብዬ ዳር አውጥቼ ትቻት ብሄድ እነዛው ሌቦች መጥተው ሌላውን አካላቷን ቅርጫ አስገብተውልኝ ይሄዳሉ። ለጊዜው ለማንቀሳቀስ ያለችኝ ይህችኛው አሻንጉሊት ጎማ ናት። ምን አባቴ ማድረግ እችላለሁ? ስንት ዓመት ሆነህ አሜሪካ ከመጣህ? 4 ገደማ ሆነኝ። ቤተሰቦችን ትጽፍላችኋለህ ወይ መጻፍ? ስልክም ደውዬላችሁ አላውቅም። ለምን? ላፋጥጠው ፈልጌ ነው የጠየኩት። ጓደኛዬ መነጽሩን እያስተካከለ በአብዛኛው ስንፍና ነው የሚመስለኝ ምክንያቱ። ያ ወንድሜ በየጊዜው እየደወለላቸው እኔን ያሳጣኛል። ወንድምህ በመደወሉ ሳይሆን አንተ ባለመደወልህ ነው። መቼም ጊዜ አጥቼ ነው እንደማትለኝ ተስፋ አደርጋለሁ። ጊዜ አይጠፋም፣ ግን ከዛሬ ነገ ደውላለሁ ስል የአሜሪካው ሩጫ ሲጨመርበት ይዞ ጭልጥ ይላል። ባይገርምህ እዚህ state ውስጥ ያሉ ዘመዶቼን እንኳን አልደወልኩላቸውም። ቅዳሜና እሁድ አሜሪካ ውስጥ እስከሆነ ድረስ ስልክ አያስከፍልም። እንደዚያም ሆኖ ለመደወል እሰንፋለሁ። እውነት ለመናገር ራስህ ተደላድለህ ሳትቀመጥ ወይም እየከፋህ ልደውል፣ ልጻፍ፣ ከሰው ልገናኝ ማለት ብዙ አይመችም። በቃ ይደብርሃል። አሁን ብቻህን ነው የምትኖረው? አይደለም፣ የአጎቶቼ ልጆችም አብረውኝ አሉ። ምን እየሰሩ ይኖራሉ? ያው በየፊናቸው ይሮጣሉ። ማታ እንገናኛለን። አምሺ የሆኑ ዕለትም ደግሞ ከነጭራሹ ሳትገናኝ ወደ መኝታ ትሄዳለህ። ከአንድ 10 ዓመት በፊት በፈረንሳይ ሄጄ አንድ የሚገርመኝ ነገር ነበር አልኩት። አውሮፓ ያየሁት ትዝ ብሎኝ። ምን? አብሮ የሚኖሩ ባልና ሚስት ብዙ ጊዜ አላገኛትም፣ ብዙ ጊዜ አላገኘውም ይባባላሉ። ሚስት ከስራ ስትገባ ባል ተኝቷል። ስለዚህ ማስታወሻ ቢጤ ጫር ጫር ታደርግለታለች። የኔ ፍቅር ከስራ አምሽቼ ነው የመጣሁት። በጣም ድክም ብዬልሃለሁ። ነገ ጠዋት አርፍጄ ነው የምነሳው። ስለዚህ አንተ ወደ ስራ በጠዋት ብትሄድ ከሆነ የእረፍት ቀንህ መቼ እንደሆነ አሳውቀኝ። ባል ደግሞ ማለዳ ተነስቶ ወደ ስራ ሊሄድ ሲል ማስታወሻውን አንብቦ ሲያበቃ ከ4-5 ቀን በኋላ እረፍት እንደሚኖረው ገልጾ ማስታወሻ ትቶላት ይበራል ወደ ስራው። ታዲያ የሚገርመኝ ምኑ መሰለ? እንደ አበሻ ሳስበው ሚስት ወደ ቤቷ ስትገባ ባሏን ቀስቀስ ቀስቀስ አድርጋ እንዴት ነህ? እንዴት ነበር ስራ? እኔ እስካሁን ያመሸሁት በዚህ በዚህ ምክንያት ነው። መሳም ከፈለገችም ሳም ሳም አድርጋ ለምን አቅፎ አተኛም? ባልስ እንደዚያው ለማድረግ ምን ይገደዋል? ነው ወይስ ከፍቅርና ከትዳራቸው እንቅልፍ በልጦባቸው ነው እያልኩ ራሴን እጠይቅ ነበር። እዚህም ሀገር እንደዚያው ነው። ወደ ውሃው ጋር እየተቃረብን ነው። ሁለተኛው የሲያትል ጓደኛዬ እየሳቀ መኪናውን ወደ ዳር አቆመ። የምዕራቡ ዓለም ኑሮ የትም ብትሄድ ያው ነው። የስራው ሩጫ አድካሚ ነው። ቅስምም ትከሻም ይሰብራል። አየህ፣ በጣም ሩቅ ቦታ ተጉዘህ ሊሆን ይችላል ስራውን የምትሰራው። ባቡር ላይ ማንቀላፋት የተለመደ ነው። ባቡር ላይ ያልጨረስከውን እንቅልፍህን መቼ ቤት ገብቼ ካልጋ የተገናኝቼ ጨርሼው ትላለህ። ብዙ የዞረ የእንቅልፍ ሂሳብ ይዘህ ነው የምትዞረው እዚህ ሀገር። ከዚያ ይታይ ምን አይነት እንቅልፍ እንደሚወስድህ። በዚያን ሰዓት ጓደኛ፣ ሚስት፣ ወንድም ምናምን አትልም። መተኛት ነው መተኛት ነው። ታዲያ ይሄ በየዕለቱ የሚሆን ነገር ነው እንዴ? ሁል ቀን ይኸው ነው። ደግነቱ ትለምደዋለህ። ከሚስት ጋር በመልእክት መመላለሱንም ትለምደዋለህ ማለት ነው። እኔ ሰዋዊ ነገሩ ይጠፋብኛል። ለአንድ ቀን እሺ፣ 3-4 ቀን ግን በመልእክት መገናኘት አይዋጥልኝም። ፈረንሳይ ሀገር ካሉ አንዳንድ አበሾች ጓደኞቼ ጋር ብዙ ተወያይተን ጠብ የሚያስጭር ጭቅጭቅ ተነታርከን ነበር። ምን መሰለህ ነገሩ፣ መጀመሪያ ብዙ ነገር ግር ይልሃል፣ እንዲያውም ትጠለዋለህ። ኮሚኩ ነገር ግን ቀስ በቀስ ነው የምትለምደው። በኋላ እንዲያውም ያችን እንቅልፍህን ታከብራታለህ፣ ታስከብራታለህ። ሌላውም እንዳንተው ስለሆነ የሚያያት ሁሉ ያከብርሃል። እንዲህ እንዲህ እያለ ልማዱ ሁሉን ይገዛሃል። እንደ ሁሉም ነገር ማለት ነው አልኩ፣ ብዙዎቹን ከአሜሪካ ኑሮ ጋር የተያያዙ ልማዳዊ ማነቆችን እያሰላሰልኩ። እኛ ሀገር የሥራ ሰዓቱ በአብዛኛው ከቀን ውሎ ጋር የተያያዘ ነው። የሌሊት ስራ ያላቸው ሰዎች ወይም በጣም አምሽተው የሚገቡበት አይነት የሥራ ጠባይ ያላቸው ሰዎች ጥቂት ናቸው። በዚህ ምክንያት እንቅልፍ ከሌሊት ጋር እንደተቆራኘ ይኖራል። የፈረቃ shift ሰራተኞች፣ የማታ ክበቦች፣ አንዳንድ ቡና ቤቶች ጥቂት ናቸው። እንደ ኒውዮርክ፣ እንደ ፓሪስ፣ እንደ ለንደን ያሉ እንቅልፍ የሌላቸው ከተሞች በመብራትና በፀሐይ መካከል ብዙ ልዩነት አያዩም። ዕድሜ ዓለማቸውን እንደነቁ ይኖራሉ። ወደዚህ ሀገር የመጣኸው ታመህ ነበር አይደል? ብዬ ጠየኩት። ወደ መጀመሪያው አመጣጡ ልመልሰው። ሬሳዬ ነው እንጂ የመጣው almost unconscious፣ ነፍሴን ሳላቅ እንደማለት። አሁን በደንብ ድነሃል? መልኩ ላይ ገና ታሞ የተነሳና አገግሞ ያላበቃ ሰው ገጽታው እየተነበበብኝ ነው የጠየቁት። አሁን ድኛለሁ። ሆኖም በየ6 ወሩ እየመጣ ታይ ስላሉኝ ሙሉ ለሙሉ ድኛለሁ ብልም እየሄድኩ ዶክተሩን አገኘዋለሁ። ለሕክምናው ብለህ ነው አሜሪካ የቀረኸው? እየሳኩ ጠየኩት። የአንድ የግል ድርጅት ስራ አስኪያጅ የነበረና ተርብ የነበረ dynamic ነው። ድንገት ታመመ። ወደ አሜሪካ ሄደ። እዛው ቀረ። እንዲቀር ያደረገውን ሁኔታ ለማወቅ ነው የጠየኩት። እኔ እስከማውቀው ድረስ በስራ ለመመላለስ የሚችል ሰው ነበር። የቀረሁት ለሕክምናው ብዬ እንኳን አይደለም። ሕክምናው ካለቀ ስንት ጊዜው። እዚህ ለመማርና ለመስራት አመቺ ነው ብዬ አሰብኩና ቀረሁ። ግን ብሎ አቋረጠው። ግን ምን እንዳሰብኩ አልሆነም አልኩና የጎደለውን የመሰለኝን ሞልቼ ጠየኩት። መልኩ ላይ፣ ፀጉሩ ላይ፣ የአነጋገር ሁኔታው ላይ የማየው ነገር ሁሉ አልተመቸውም የሚል ግምት እንድወስድ እያደረገኝ ይመስለኛል። ነው ወይስ አይኔ ነው? ብቻ በመካከል ህመሙ ስላለ የኑሮ ጉስቁልናው ይሁን ጤና የማጣት ያጠራጥራል። ሳውቀው ቀልጣፋ ወጣት ነበር። አሁን ለዘዝ ብሏል። ሆኖም ለዘዝ አለ እንጂ ለዛውን አላጣም። እንደ ሌሎቹ አሜሪካ እንዳየኋቸው ወጣቶች ነጠቅ ነጠቅ አያደርገውም። እንዳሰብኩት አልሆነም ለማለት ትችላለህ። ግን ደግሞ የትም ሀገር ብትሄድ ያለ ጥረት ያለ ልፋት አንድ ደረጃ ላይ አትደርስም። ብዙ ነገር ቀናና ቀላል አይደለም። ትምህርቱም ጀመርኩና አቋረጥኩ፣ ግን እቀጥለዋለሁ። ስራም ያው እንደ ነገሩ ነው እንጂ ካቋረጥኩት ትምህርት ጋር የሚቀራረብ ነው የምሰራው። እርግጥም ገምቼው ከነበረው አንጻር ሳወዳድረው ለእኔ life ደብዛዛ ነገር ነው የሆነው። እንደ አንዳንዶች fast ኢትዮጵያውያን በቶሎ አልተደራጀልኝም። I'm not so organized አለ ረጋ ብሎ ሩቅ ሩቅ እያየ። ፈጣንና ቀልጣፋ የምትላቸው ምን አይነት አበሾች ናቸው? Well, ቀልጣፋ የምላቸውማ የአሜሪካንን ኑሮ ከአገሩ የወጣ ማንም ሰው መቀበል እንዳለበት ህይወት ተቀብለው፣ ተምረው፣ በተማሩት መስክ ስራ ይዘው፣ አግብተው፣ ወልደው በመልካም ሁኔታ የሚኖሩ ናቸው። ደግሞ አሉ እኮ በጣም የምቀርባቸው የተሳካላቸው አይነት አበሾች። ለዘመዶቻቸውም አገር ቤት ገንዘብ ይልካሉ። የምትሰራው ስራ ለመማር ጀምረህ የነበረው ትምህርት የሚዛመዱ ናቸው አልከኝ? በተወሰነ ደረጃ ተያያዥነት አለው፣ በቀጥታም ባይሆን አለ አይደል? ትምህርቱንም እውቀትህን ከስራው ጋር እኩል በኩል ለማያያዝ ቀላል ባይሆንም ዞሮ ዞሮ አሁንም የምሰራበትና የተማርኩበት ይገናኛል። ፋርማሲ ነበር ለመማር የጀመርኩት። አየህ አሜሪካ በ theory እንደምታውቃት ወይም ሰው እንዳወራልህ አይደለችም። ደግሞም እንደ ሰው ይለያያል። ሌላው ቀርቶ ባለፈው ለስራ መጥቼ ያየኋት አሜሪካ፣ አሁን እየኖርኩባት ያለችው አሜሪካ በጭራሽ አንድ አይደሉም። ይሄ የአንተ አመለካከት ጉዳይ ነው ወይስ ለስራ የመጣህ ጊዜ ለኑሮ ሳታስብ ለሆቴል ሳታስብ ተመልሰህ ወደ ሀገር እንደምትሄድ ወስነህ ስለነበር ነው? ማለቴ አንድን ነገር ላይ ላዩን ማየትና ኖረህ ማጣጣም በጣም ሩቅና የተለያየ ስለሆነ ነው። በአብዛኛው ስለ አሜሪካ የነበረኝ ግምትና ተጨባጭ ህይወቱ መለያየቱ ነው። ነገሩ መጀመሪያውንም ቢታወቅህም እንደምንም እወጣዋለሁ ብለህ ታስባለህ። በኋላ ጠጥሮብህ ቁጭ ይላል። ይህን እያለ መኪናውን አቆመ። የሲያትልን ውሃ ከአራቱ ማዕዘናት በሶስተኛው አቅጣጫ ልመለከት ነው። ይሄኛውም እንደ ሌሎቹ ውሃዎች ትንሽ ስርቅ ያደርጋል። ለብቻ አንድ ብቸኛ ደሴት ላይ የተጣሉ ያህል ስሜት ይሰርጻል። ጸጥታም ህይወትም አንድ ላይ መኖራቸው ያስደንቃል። ንቅናቄም እርጋታም አንድ ላይ ሆነው ከጨረቃ ጋር በፍቅር ይተያያሉ። ፎቶግራፍ ተነሳን። የሚሰማውን ስሜት ቀርጾ ለማስቀረት አይቻልም እንጂ በመጠኑ ምስሉን ከኛ ጋር እንደማዋሃድ ያለ ጥረት መሆኑ ነው። ከውሃው ተመልሰን ወደ ምግብ ቤት ነው የሄድነው። በመጀመሪያ የደረስንበት ሬስቶራንት አጠገብ ካለው የመኪና ማቆሚያ አንድ አበሻ የመኪና ማቆሚያ ሰራተኛ አየሁ። መቆሚያ ቦታ እየፈለግን ሳለን ጓደኛዬ በመኪናዎቹ መካከል ቦታ ሲመርጥ ስለ parking lot የሰማሁትን አንዳንድ ጨዋታዎች ወደ አእምሮዬ እልፍኝ እየገዘፉ መጡ። ልጄ parking lot ይሰራል አሉ አንድ እናት ለሌላዋ። ምንድን ነው parking lot? ሌላዋ ይጠይቃሉ። የአገሩ መኪና የሚቆምበት ነዋ። ታዲያ እዛ ምን ይሰራል አሉ። ዋናው ኃላፊውን እሱ ነው እንጂ። አትይኝም? የመኪናው ማቆሚያ ባለቤት ነዋ። ታዲያሳ? እሰይ እሰይ መድኃኔዓለም አላ። ጓደኛዬ ምን ነው ፈዘዝክ ሲለኝ ነው ከሐሳብ የተላቀቁት። መፍዘዝ አይደለም በሐሳብ መንሸራሸሬ ነው። ይህንን ሬስቶራንት ትተን አንድ ሌላ አለ፣ እዚያ እንሄድ እንዳልክ። አገሩን የምታውቀው አንተ ነህ። ግን ይህንን ለምን ጠላኸው? እዚህ የአንድ ብሔረሰብ ሰዎች የሚሰበሰቡበት ነው። እንዲፎልሉብኝ አልፈልግም። ለምን ይንፏለሉብሃል? የምትጠጣውን ጠጥተህ ዝም ብለህ አትወጣም? መቼም ከመሬት ተነስቶ አንተ ላይ አይፎልሉብህም። አንተ ራስህ እንዲህ አይነት ነገር የሚሰማ ሰው ካልሆንክ። አይደለም፣ ሰዎቹ ጤነኛ አይደሉም። ገና ሲያዩ ደማቸው ይፈላል። ይሄ አይገባኝም። ምናልባት አዲስ አበባ እንዲህ አይነት በብሔረሰብ የተገደበ ቡና ቤት ስለማላቅ ይሆን? አይደለም። አሜሪካ ቡና ቤት ቀርቶ የቤተ ክርስቲያን ታቦቶችን እንኳን የገሌ የገሌ ብሎ መከፋፈል ከተጀመረ ሰንብቷል። እሺ፣ አሁንም የምንሄድበት ሬስቶራንት ከዚህ አይነት አስተሳሰብ የነጻ ነው ማለት ነው። አሁንም የምንሄድበት ደግሞ የሌላ ብሔረሰብ ሰዎች የሚበዙበት ነው። ግን ለኔ ያ ይሻለኛል። ይህን አይነት ስሜት ማስተናገድ ደግሞ መቼ ጀመርክ? አዲስ አበባ እያለህ እንዲህ አልነበርክም። ኑሮ እንደዚህ ያደርግሃል። ያደርግሃል ብቻ ሳይሆን ያስገድድሃል። የምጣዱ እያለ እንደሚባለው እንዳይሆን እፈራለሁ። እኛ ጋር እንደዚህ አይነት ልምድ እኮ የለም። ዝም ዝም ተባባል። ነገሩ በጣም አስገርሞኛል። የነገሌ ብሔረሰብ መናኸሪያ ስለሆነ እዚህ ገብቼ አልጠጣም የሚለውን ሐሳብ ማብሰልሰል ጀምሬ ጭልጥ ብዬ ሄድኩኝ። በ1980ዎቹ መጨረሻ አካባቢ ከአሜሪካ የመጣ አንድ ወዳጄ ሊጋብዘን ከቦታ ቦታ ስንዞር በገባንበት ቡና ቤት ባለቤቱ ማን ነው? እገሌ እለዋለሁ። ብሔሩ ምንድን ነው? እኔ እንጃ። እንዴት እኔ እንጃ ይላል በመገረም። በቃ አላውቀውም። ልንጠጣ ነው የመጣ ነው፣ ጠጥተን መሄድ ነው። የማን ነው ምንድን ነው አይባልም። ለነገሩ የገሌ ብሔረሰብ ሰው ነው እለዋለሁ። እንውጣ፣ ሌላ ቤት እንጠጣ ይላል። እኛ እንስቃለን። ሌላ ቤት ይሄዳል፣ ይጠጣል። ያው ጥያቄ ይመጣል። ከዚያ ወዳጃችን ባለቤቱ ማን ነው? ብሔሩ ምንድን ነው? ብሔሩ ምን ያደርግልሃል? ለነገሩ የገሌ ብሔረሰብ ነው። እናንተ ምን አይነት ሰዎች ናችሁ? የአገር ስሜት የሌላችሁ እንዴት እዚህ ትጠጣላችሁ? ለምን አንጠጣም? ለመሆኑ አንተ ራስህ አሜሪካ ከመሄድ በፊት የየትኛውን ቡና ቤት ቢራ ነበረ በአገር ስሜት እየማክ ትጠጣ የነበረው? ይለዋል አንዱ። የእሱ መልስ ግን በሉ ቶሎ ተነሱ፣ ሌላ ቦታ እንሂድ ሆነ። እዚህ ሲያትል የገባንበት ሌላኛው ሬስቶራንት በብዙ ሰው የተሞላ ነው።
እንጀራው ያው የላስቲክ እንጀራ የመሰለው ነው። ከፊት ለፊታችን ከተቀመጡት ሀበሾች ፊት የማይታየኝ አንድ ሰው ከጓደኛው ጋር ይጫወታል። ሕፃን ልጁ ጎናቸው አለ። እየደጋገመ "I know, I know" ይላል። ገባኝ፣ ልክ ነህ እንደማለት። ድምፁ አንድ የማውቀውን ድምፅ ያህል በሰማሁት ቁጥር በትውስታ ነዘር ያደርገኛል። ጀርባው ብቻ ስለሆነ የሚታየኝ ምንም ለማድረግ አልቻልኩም። ከጥቂት ጊዜ በኋላ ወደ መጸዳጃ ቤት ሄዶ ሲመለስ መልኩን አየሁት። መልኩም እንደ ድምፁ የደበዘዘ ትዝታ ነው የጫረብኝ። ወፍራም ሽበታም ሰውዬ ነው፣ ቁምጣ ያደረገ። ትክ ብዬ አይቸው አንድ የጥንት የሁለተኛ ደረጃ ትምህርት ቤት አብሮ አደጌ ውል አለኝ። እየተጠራጠርኩ ብድግ አልኩ። ሳቅ ስል ለሱም የትዝታ ማህደር መልእክት ተላለፈለት መሰለኝ። ሳቅ አለ። እሱ ሙሉ ለሙሉ አላወቀኝም። እኔ ያወቅኩት እሱ ራሱ ነው። ከ26 ዓመት በኋላ ተገናኘን ማለት ነው አልኩት በአግራሞት። "I know" አለ ቅድም እንደሰማሁት ባለ ስሜት። ታዲያሳ ማለቱ ነው። ብዙ የጥንት ወዳጆቻችንን አነሳን። ያ ሕፃን ልጅ ለካ የእሱ ኑሯል። አስተዋወቀን። በሞባይሉ ወደ ተለያዩ የጥንት ጓደኞቻችን ደወለ። አብሮ አደጎቼን አገናኘኝ። ትዝታችን የፈቀደውን ያህል ሁሉንም በጉዞ ላይ ሳለሁ ልደውልላቸው እንደምችል ነግሬ ስልክ ተለዋወጥን። ሳን ፍራንሲስኮ ናቸው ብዙዎቹ። ወደዚያ ስለማልሄድ መደወል ነው የምችለው። ከ26 ዓመት በኋላ ያገኘሁት አብሮ አደጌ በጣም ግዙፍ ሆኗል። መጠኑ ጨምሯል። ሲያትል ከከተመ ሰነባብቷል። አብሮኝ ወደ ሬስቶራንቱ እንደመጣው ጓደኛዬ እሱም ለዘመዶቹ እንደማይጽፍ እንደማይደውልም ነገረኝ። ለምን አትጠይቃቸውም አልኩት በማወቅ ጉጉት። ማዘር እዚህ ስላለች ነው፣ ያው ሄድ መለስ ትል የለም አለ። ብዙ አልጨቀጨኩትም። እንደገባኝ በመንትዮቹ ህንፃዎች ፍንዳታ ሳቢያ በተከተለው የሥራ ስንብት ከመደበኛው የኩባንያው ስራ ተፈናቅሏል። በሚቀጥለው ቀን ተደዋውለን እንገናኝ አልኩት። ልጅ የመጠበቅ ተራው የኔ ካልሆነ እንገናኛለን፣ ለማንኛውም እደውልልሃለሁ ብሎኝ ተሰነባበት። ልጁ ሬስቶራንት ውስጥም ሳየው ኃይለኛ እንደሆነ ለመገመት አላዳገተኝም። ስለዚህ ልጅ መጠበቅ ማለት የዋዛ ስራ እንዳልሆነ ለመገመት አልተቸገርኩም። የሬስቶራንቱ በአበሻ ቅመም የተሰራው ወጥና ክትፎ ቆንጆ ነው። ሬስቶራንቱ ውስጥ በቤተሰብ መልክ የመጡ የተለያዩ ተመጋቢዎች ይታያሉ። ብዙ ጩኸትም የለበትም። ሁሉም በየገበታው ዙሪያ በለሆሳስ ነው የሚጫወተው። የአማርኛ ዘፈኖች በተከታታይ በቴፕ ይሰማሉ። ደስ የሚል ሰፊ ሬስቶራንት ነው። ከኋላችን ባለው ጠረጴዛ ዙሪያ ያሉ ለእኛ ቅርብ ናቸው። ከኢትዮጵያ በቅርብ የተመለሰች ትመስለኛለች። ከመካከል ያለችው ኢትዮጵያ ሄዳ በጣም ተዝናንታ እንደተመለሰች ትናገራለች። ጵ የምትለውን ፊደል አትችላትም መሰለኝ፣ P ነው የምትለው። Wow ኢትዮጵያ enjoy አድርጌው ነው የመጣሁት። In 2-3 years እንደገና ተመልሼ ማየት አለብኝ። 2-3 ዓመት ቆይቼ እሄዳለሁ። You guys, you should go see and come back, you will love it ነው የምትላቸው። እናንተ ሄዳችሁ አይታችሁ መምጣት አለባችሁ፣ ትወዱታላችሁ። እኔ እንኳን አይቃጣኝም። አገሩ በሙሉ DV እየሞላ ይመጣል። እታለም ደግሞ እናንተ ሂዱት ያለሽ ትንሽ ወንድሟ ነው መሰለኝ። ሄዳችሁ ቅሩ መቻልኩ እዩትና ኑ like myself እንደኔ። አላደርገውም አልኩሽ፣ አላደርገውም። ለምን ሙዴን አላበላሽም። ተቀላቅያቸው ባወራ ደስ ይለኝ ነበር፣ ግን አይመችም። ጓደኛዬ የሚደግፈኝ አልመሰለኝም። እየመሸም ነው። ሂሳብ ከፍለን ወጣን። ጓደኛዬ ሆቴል አደረሰኝ። ባሻንጉሊት ጎማ እዚህ ከደረስን ሰላም ነው አልኩትና ተሳስቀን ለነገ ወደ አገር ቤት የሚልከውን ዕቃ ሊያመጣ ተነጋግረን ተለያየን። ወደ ሆቴል ስገባ በትንሿ ጎማው ምክንያት የአሜሪካን ሀገርን የጎማ አሰራረቅ እያሰላሰልኩ፣ ፈረንሳይ ሀገር ክፉኛ ስለተደበደበው አንድ ሰው እያሰብኩ አሳንሱር ላይ ወጣሁ። ያ የፈረንሳይ ሀገር ፓሪስ ውስጥ ያጋጠመኝ ሁኔታ ከአእምሮዬ አይጠፋም። የገና ወቅት ነበር። የገና ዋዜማ። ያረፍኩባቸው ፈረንሳዮች ቤት በገና ዛፍና በጌጣጌጥ አሸብርቋል። ባለቤቶቹ በፕሮግራማቸው መሰረት ፊልም ሊያዩ ሄደዋል። እኔ ያለሁት ሁለተኛ ፎቅ ላይ ነው። ቤቱ በነፋስ መጥረጊያ vacuum cleaner ጸድቷል። ወለሉ ወለል ብሎ ያበራል።
ስዕሎቹ በወግ በወግ ተሰቅለዋል። የፓሪስ ነዋሪዎች ፓሪሴዎቹ በሌሊት መዝናናት ብዙም ከቀን ለይተው የሚያዩት አይመስለኝም። ፓሪስ ከምሽቱ 12 ሰዓት ጀምራ ይነጋላታል። ፒሳ ቤቶች ይነቃሉ። የወይን መሸጫ ግሮሰሪዎች ይንጠራራሉ። የቡና ቤትና የሬስቶራንቶቹ ሙቀት እንደ አራስ ልጅ ፈገግታ በስሱ ሰውነት ላይ ይገባል። ቲያትር ቤቶቹ፣ ሲኒማ ቤቶቹ ከ4 ሰዓት በኋላ ነው ደንበኞቻቸውን በፈገግታ የሚጠብቁት። ፓሪስ ማታ ማታ የምታሳቅቅ ልጃገረድ ናት። ዛሬ ደግሞ ዋዜማ ነው፣ Christmas Eve። ከምሽቱ 2 ሰዓት ከ30 ገደማ ሲሆን ከደጅ አንድ የሚያስጓራ ድምፅ ሰማሁ። የድምፁ ድግምግሞሽ ትኩረቴን እየሳበው መጣ። የተጎዳ ሰው የስቃይ ድምፅ መሆኑ ታውቆኛል። ወደ መስኮቱ ተጠግቼ ከፍቼ ሳበቃ አንገቴን ብቅ አድርጌ ወደ ጎዳናው አስተዋልኩኝ። አሜሪካኖች ፊደል እንደ ቁጥር ተጠቅመው መንገድ ይሰይማሉ። N Street፣ U Street እንዲሉ ወደ መንገዱ አስተዋልኩኝ። ሰው እንደተለመደው የገና ስጦታውን፣ ራሽኑን ወዘተ በትልልቅ ፌስታል አጭቆ ጭንቅላቱን በጃኬት ባርኔጣው ጀብኖ ባለፀጉር ጃኬቱን አድርጎ የእጅ ጓንቱን አጥልቆ ለአይኑ ብቻ ቦታ ትቶ ፊቱን ሳይቀር ሸፍኖ ብዙ ሮቦት ሰው መሳይ መሳሪያዎች እየተጋፋ የሚሄዱትን አይነት ስሜት ይፈጥራል። ሁሉም በወዲያኛው የእግር መንገድ እንዲሄዱ የታዘዙ ይመስላሉ። ያን የስቃይ ድምፅ የፈጠረው ማን እንደሆነ አልታየኝም። ከሮቦቶቹ መሃል አንዳንዶቹ አልፎ አልፎ ገልመጥ እያሉ እኔ ወዳለሁበት ህንፃ ግርጌ ሲመለከቱ አየሁና አንገቴን በጣም አስግጌ ቁልቁል ወደኛ ፎቅ ግርጌ አስተዋልኩኝ። አንድ ሰውዬ ፊቱ በደም ተነክሮ ጭንቅላቱን ወደ አንድ ወገን ዘመም አድርጎ እግሩን ዘርግቶ ግድግዳውን ተደግፎ ተቀምጧል። በግራም በቀኝም ወገን የሚመጣው ህዝብ ሁሉ ሰውየው ዘንድ ሲደርስ ድንገት የሚዘገንን አይነት አውሬ እንዳየ መንገደኛ ቆም ብሎ መንገዱን ሻገር ይልና የወዲያኛውን የእግር መንገድ ይይዛል። በፎቁ መውረጃ በኩል ታች ወርጄ ዞሬ ወደ ተጎዳው ሰው መጣሁ። ፈረንሳያዊ ያውም ፓሪሴ ነው። በብዙ ፈረንሳይኛ በጥቂት እንግሊዘኛ እየታገዘ ደጋግሞ ሰዎች ደብድበውት እንደጠፉ ነግሮኝ አሁን የምፈልገው ውሃ ብቻ ነው አለኝ። ደግፌ አንስቼ ወደ እኔ ፎቅ ይዤው ልገባና ቢያንስ የተፈነከተ ራሱ እንዲታጠብ ውሃም እንዲጠጣ ላደርገው ወስኜ ላነሳው ጎንበስ ስል ከመንገደኞቹ አንዱ ከእንግሊዘኛነት ይልቅ ፈረንሳይኝነቱ በሚያይል ቅላጼ እዚያው ብትተወው ይሻልሃል አጅሬ እንደማለት ነበር። ደግፌ ሳሎን አስገብቼ ውሃ ላመጣለት ሲሄድ ሰውየው አቅም አጥቶ ወለሉ ላይ ተንጋለለ። ወለሉ ደም በደም ሆነ። ከጥቂት ጊዜ በኋላ የቤቱ ባለቤቶች መጡ። እጢያቸው ዱብ አለ። አይናቸውን ማመን አቃታቸው። ለገና ዋዜማ ድምቀት ተጨማሪ ዕቃ ገዝተው አሳር የሚያካክል ኬክ ተሸክመው ነው የመጡት። ምን ተፈጠረ አሉ። የተፈጠረውን ነገር ሁሉ አስረዳኋቸው። ሁሉም ሰውየውን ወደ ቤት ማምጣት ቀርቶ እንዲያውም በእጅህ መንካት አልነበረብህም፣ የፈረንሳይ ፖሊስ የዋዛ መሰለህ ወይ ይላሉ። ለመልስም ጊዜ ሳይሰጡኝ አንደኛው ሰው ብቻ ድንገት የኢትዮጵያ ባህል ይሆናል አለ። ከጥቂት ጊዜ በኋላ የሆኑ ሰዎች ደረጃውን ሲወጡ ግም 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 ሲል ተሰማ። መንዲስ መንዲስ የሚያካክሉ የፈረንሳይ ፖሊሶች ናቸው። ከመቅጽበት ክፍሉ ፖሊስ በፖሊስ ሆነ። መመርመሪያ ክፍል ይመስል እኔን ለብቻ አንደኛው መኝታ ቤት ወስደው በጥያቄ አጣደፉኝ። ፓስፖርቴን ግራ ቀኙን አዩ። በእኛ አፓርትመንት ዙሪያ ያሉ ፈረንሳያዊ ነዋሪዎች ስለ ሁኔታው እንደደወሉላቸው ነገሩኝ። አሮጊቶቹ ሴቶች ጥቁር ሰውዬ ነው ብለዋል አሉኝ። ጥቆማው እኔን መሆኑ ነው። በድጋሚ አሁንም የቤቱ ባለቤቶች መደወላቸውን ነገሩኝ። አንድ በአንድ የተደረገውን ሁሉ እኔ በእንግሊዝኛ፣ አንድ አስተርጓሚ በፈረንሳይኛ እያስረዳ ቃለ መጠይቅ ያበቃ። ነገ ጠዋት ፖሊስ ቢሮ ድረስ እንድመጣ ማስጠንቀቂያ ጭምር ተነገረኝ። የቆሰለውን ሰውዬ ቃሉን ተቀብለው ይዘውት ወጡ። አንደኛው የቤቱ ነዋሪ እየተከተላቸው ከፖሊሶቹ ጀርባ በሩን ለዘላለም የዘጋው እስኪመስል ድረስ ነበር ባለ በሌለ ኃይሉ የወረወረው። ወዲያው ቤቱ ተጸዳዳና ከጥቂት ጊዜ በኋላ የነበረው ሳምባ የመሰለ ፊታቸው ወደ ቀድሞ ቦታው ተመልሶ የገና ዋዜማ መዝሙርና ፌሽታው ቀጠለ። የፈረንጅ ነገር ምዕራፍ አዘጋግ መቼም ይችሉበታል። እኛ ብንሆን ሌሊቱን ሙሉ እሱን ስናወራ ይነጋል።
በነጋታው ፖሊስ ቢሮ ሄጄ እንደገና ቃሌን ሰጠው። አንተ እንዳልሆንክ አውቀናል። ለማንኛውም ለወደፊቱ ማንም እንዲህ የሆነ ሰው ስታይ አትጠጋ፣ አደገኛ ነው ብለው መካክረው ሸኙኝ። የተጎዳን ሰው መርዳት ለእኔ ላበሻው ሰብአዊ ተግባር እንደሆነው ሁሉ ለምዕራባውያኑ ያ መሆን ነበረበት። ግን በስልጣኔና በስብዕና መካከል ታላቅ ገደል ያለ እስኪመስለኝ ድረስ ጭካኔያቸው ሰቀጠጠኝ። ይሄ ሰው ደም ፈሶትስ ቢሞት ጥቁር ሆኜ ከምጠረጠርና የፖሊስ ኢላማ ከምሆን ይሙታ ማለት ነበረብኝ ማለት ነው። እውቁ የሀገራችን ገጣሚ ጸሐፊ ተውኔት መንግስቱ ለማ ባሻ አሸብር በአሜሪካ ላይ ፖሊስ ቢሮ ሄድን እሱ ተለቀቀ፣ አሸብር ከልካይ ግን ወህኒ ማቀቀ ያሉት አይነት መሆኑ እኮ ነው። በተዘዋዋሪ መንገድ እኔ በገዛ እጄ ለነጩ ሰውዬ ደግ ልሆንለት ብዬ ነው እንጂ በፓሪሶቹ እሳቤ ያለዳው ዘማች ማለት እኔ ነኝ። ብቻ እሳቤው አንዲት ግጥም ፈነጠቀችልኝ። ወገን የገፋውን ዘመድ የሸሸውን ቁስለኛ ልረዳ መከራዬን ባይም ድካሜን በሙሉ ከቁብ አልጣፉትም። አያገባው ገብቶ እድሉን ተጋፍቶ ቅንነት ያደለው አበሳው አያልቅም አለዳው ዘማች ሰው። ድሮ ዩኒቨርሲቲ ያውቀው የነበረ አንድ ወዳጄ ይህን የእኛ ሰው በአሜሪካን ለአንባቢዎቻችን በማዘጋጅበት ጊዜ ድንገት ከእንግሊዝ ሀገር ይመጣል፣ ይደውልልኛል። ስሙን ሲነግረኝ በጣም ያልጠበቅኩት ጥቁር እንግዳ ነው። በስልክ የናፍቆታችንን ያህል አወጋን። ቀጠሮ ያዝን ለሌላ ቀን። ዩኒቨርሲቲ አገናኝቶን እስር ያለያየንን። እኔ ደርግ ጽሕፈት ቤት ስታሰር እሱ ከፍተኛ ታስሮ ነበር። ከዚያ ወዲያ አላየሁትም፣ አላየኝም። ከ20 ዓመታት በላይ ሆኖናል ሳንገናኝ። አንዳንዴ ለረጅም ጊዜ ካጡት ወዳጅ ጋር መገናኘት እንደ ዳግመኛ መወለድ ያለ ስሜት ይፈጥራል፣ ግን ያስደነግጣል። Reincarnation ዳግመኛ በሌላ ሰው አካል ውስጥ መወለድን በአንዳንድ ሃይማኖት እምነት ውስጥ ነው እንጂ እውነት ሆኖ በአካል ግንባር ለግንባር መፋጠጥ አስፈሪና አስደንጋጭ ነገር ነው። ቢሆን ነው እንጂ የቆየ ወዳጅን ከረጅም ጊዜ በኋላ መልሶ ማግኘት ለምን ያስደነግጣል? ለምንስ ባርባር ይላል? በቀጠሯችን መሰረት ለምሳ ተገናኘን። እንደተለመደው አይነ ስጋ የሚፈቅድልንን ያህል ናፍቆታችንን አስተናግደን ጨዋታ ቀጠለን። እንግዲህ በታዋቂው አባባል ዝናቡ መምታት የጀመረን የቱ ጋ ነው ብለን መጠያየቅ ነበረብን። ከዩኒቨርሲቲ በኋላ የት ጋር ተለያየን አልኩና ጠየኩት። ዩኒቨርሲቲ እያለን እስር ሲመጣ እኮ እኔ ከፍተኛ ታስሬ ሳለሁ አንተ ለትንሽ ጊዜ እኛ ያለንበት መታችሁ ስትታሰሩ አይቼ ነበር። አንተ አላየኸኝም። እነ ጌታቸው ኩምሳ፣ እነ ታደሰ አለሙ ማአት ሰው ነበር። ደራሲና ጋዜጠኛ ብርሃኑ ዘሪሁንም እኮ እዚያው ነበር። ይገርማል። የጠራሃቸው ሁሉ ሞተዋል። በስም የሚታወቁ ብዙ ሰዎች፣ ብዙ የካምፓስ ልጆች ሞተዋል። እሺ ከዛስ እንዴት ሆነ? ቆይተን ተፈታን። ዩኒቨርሲቲ ገብቼ ያው ኬሚስትሪ ጨርሼ ወጣሁ። ከዛ ብሔራዊ ቅርሳ ቅርስ ሙዚየም ተመደብኩ። በባህል ሚኒስቴር ስር ነበር ያኔ። ምን ልታደርግ ሙዚየም ገባህ? ኬሚስትሪ ተምረህ። የሀገራችን ነገር የምታውቀው አይደል? እዛው ቅርሳ ቅርስ ጥበቃ ውስጥ ለጥቂት ጊዜ ፈጋሁ። ከዛ በስንት ትግል ደረጃዎች መዳቢ መስሪያ ቤት ተመደብኩ። እዚያ የተወሰነ ጊዜ ሰርቼ ወደ ጀርመን ሄድኩ። ከዚያ ሆኜ ወንድሜ ወደ እንግሊዝ ጋበዘኝና እዚያ ተሻገርኩ። ስለ polysaccharides አጠናሁ። በዚያው በካርቦን ዙሪያ ስኳር ነክ ምግቦች ላይ እናተኩራለን። በዚህ መሰረት ቆንጆ ስራ አገኘሁ። ምን አይነት ስራ ነው? የሚታሸግ ምግብ ሳይበላሽ የሚቆይበትን ሁኔታ የሚያመቻች ኩባንያ ነው። ምግቡ በ pressure በግፊት ኃይል የሚታሸግበትን ሁኔታ በማመቻቸት ለረጅም ጊዜ ለማቆየት የሚያስችል ዘዴ mechanism ነው። ከተሳካ የቤተ ሙከራው ስራ laboratory experiment ለዓለም የምግብ ሁኔታ በጣም ትልቅ አስተዋጽኦ ይኖረዋል። የተማርከውን ያውም ሳይንስ በስራ ላይ የሚውልበትን አይነት ስራ በውጭ ሀገር ማግኘትህ በጣም ትልቅ እድል ነው። ከዚያስ ምን አደረግክ? ከዚያማ ያንን ስራ ትቼ ሌላ ቦታ ገባሁ። የት? በዚሁ ባጠናው ተመሳሳይ መስክ ነው ስራ ያገኘኸው? አዎ፣ ይሄኛው ከዚያው ከቤተ ሙከራው ስራ ጋር የተያያዘ ነው። ፈረስ እግር ላይ የሚወጣ ከኮቴያቸው አጠገብ እንደ ጥፍር ወጥቶ የሚያማቸው ነገር አይተህ ታውቃለህ? እንዴታ! የናዝሬት ልጅ አይደለሁ? ጋሪ ዋና የትራንስፖርት አንቀሳቃሽ ኃይል አይደል? ያለ ፈረስ አይጎተትም። እኔም የደብረ ዘይት ልጅ በመሆኔ በቀላሉ የማየው ነገር ነው። እና ይሄ ፈረሶች እግር ላይ የሚወጣው በሽታ ለብዙ ጊዜ ምንነቱ ሳይታወቅ ቆይቶ ነበር። በቅርቡ በሽታው የሚያመጣው ከሚመገቡት ሳር መሆኑ ታወቀ።
ይሄ በሽታ በሁሉም ፈረሶች ላይ የማይታይ ወይም ሁል ጊዜ የሚከሰት ያለመሆኑ ምክንያት በጥቂት በጥቂቱ በፈረሶች ውስጣዊ አካል ላይ እየተከማቸ ቆይቶ ነው። የሚገርምህ አሁን ጥናቱ የሚካሄደው ሰው ሰራሽ artificial የፈረስ አንጀት፣ ጉበት፣ ኩላሊት፣ ሆድ ዕቃ በለው እየተሰራ ነው። ለምን በፈረሱ በራሱ ወይ እንደተለመደው በአይጥና በጥንቸል አያሰሩትም? ከት ብሎ ሳቀ የጥንት ወዳጄ። እዚህ ሀገር የፈረስ የአህያ ወዘተ መብት የሚባለው ሕግ በየት በኩል ንቅንቅ ያደርግሃል? የዋዛ መሰለህ እንዴ ፈረንጅ? ታዲያ በሰው ሰራሽ ሆድ ዕቃ የቤተ ሙከራ ስራ ተሰርቶ የት ይደርሳል? የኤሊ ጉዞ አይሆንም እንዴ? አሁንማ ለውጤቱ በጣም እየተቃረበ ነው። ያንን ያገኘን ዕለት ያ ተቋም ምን አይነት ዝናና ስም እንደሚያገኝ ታያለህ። ትልቅ ሳይንሳዊ ድል ነው። Great scientific achievement። እውነትም በጣም ያስገርማል አልኩ። ደንቆኛል፣ ወዳጅ አስደንቆኛል። በማደግ ላይ ያለ የሳይንስ ግኝት ከሚሰሩ ሳይንቲስቶች ጋር መስራት መታደል ነው። ውጭ ሀገር ከሄዱ አይቀር እንዲህ ነው ብያለሁ በሆዴ። አንድ እኔ ወደ ኢትዮጵያ በምመጣበት ወቅት የሆነ ነገር ልንገርህ አለ ቀጥሎ። እኛ ካለንበት ብዙ ማይሎች ርቆ ካለ ሌላ ከተማ ውስጥ አንድ ፈረስ ሞተ ተብሎ ተደወለልን። ምን ብለው ደወሉ? አንድ እርሻ ውስጥ አንድ ፈረስ ሞቷል ብለው ነዋ። እና ቢሞትስ? በዚያው እናንተ በምታጠኑት በሽታ ነው ማለት ነው የሞተው? አይደለም። ፈረሱ ከሞተ ገና ጥቂት ሰዓት አላለፈው። የፈረሱ ባለቤት ፈረሱ ለሳይንሳዊ ምርምር አገልግሎት እንዲውል መፍቀዱ ታወቀ ማለት ነው። ግቢያችን ሩጫ በሩጫ ሆነ። ያን ፈረስ ለማግኘት መጣደፍ ነዋ። በየሰው ፊት ላይ የምታየው ደስታ ለማመን አትችልም። ደስታው ለምርምርም የሆነ አንድ ፈረስ በመገኘቱ ነው። ወይ ጉድ! መና ከሰማይ ወረደ ማለት እኮ ነው። አየህ፣ በሰው ሰራሽ የፈረስ ውስጣዊ አካል ላይ ከመስራት ይልቅ እውነተኛውን የፈረስ የሆድ ዕቃ አገኘህ ማለት ወደ ሳይንሳዊ ግኝት ለመድረስ አንዲት ጋት ቀረህ እንደማለት ነው። ያ ደግሞ ለዓለም አንድ ታላቅ ነገር አበረከትክ፣ ስምህ ሊጠራ አንድ ጋት ቀረህ እንደማለት ነው። ይህን ሲናገር በአይኑ ውስጥ ለስላሳና እየጋለ የሚሄድ ብርሃን ይንቀለቀላል። የኔም ስሜት ከእርሱ ብርሃን ጋር እየጋለ ይቅበጠበጣል። ቀስ በቀስ ስሜታችን ሲቀዘቅዝ ስለ ሌላ ነገር ልጠይቀው ብዬ ርዕሱን ለወጥኩ። ውጪ በመኖርህ ምን ያህል ደስተኛ ነህ? ገና መጀመሪያ ወደ እንግሊዝ ስገባ ከባድ ነበር። የምለምደውም አልመሰለኝም ነበር። ቀስ ቀስ እያልኩ በተለይ የመማሩን እድል ሳገኝ ከፍ ያለ ደስታ ተሰማኝ። ከዚያ ከትምህርቴና ከትምህርት ጋር ተጓዳኝ ከሆነው የስራዬ መስክ ጋር ትግል ስገጥም የበለጠ ደስተኛ ሆንኩ። ብዙ ኢትዮጵያውያንን ታገኝ ነበር እንግሊዝ ሀገር? እኔ ያለሁበት ቦታ ሩቅ ነው ከዋና ከተማው። እዚያ በጣም ጥቂት ኢትዮጵያውያን ቢኖሩ ነው። የኢትዮጵያዊ አይን አይናፍቅህም? መጀመሪያ ያ ስሜት ይኖራል። ስትቆይና እንደማታገኛቸው ስታቅ ያለህበትን ህይወት በደንብ እያጣጣምክ ሙሉ በሙሉ ውስጡ ትቀራለህ። ምሳችንን ጨርሰን ሌላ ቀን ልንገናኝ ተስማምተን ስልክ ተለዋውጠን ተለያየን። ከወዳጄ ጋር እንደተለያየን በአእምሮዬ ውስጥ ብዙ የሐሳብ ድንቢጥ ወፎች ይበሩ ጀመር። የአንዷ ወፍ አቅጣጫ ወደ ሳይንስ ዓለም ነበር። ጀርመን ያለ አንድ ወዳጄ የላከልኝን ፎቶግራፍ ትዝ አለኝ። አንድ አራት አምስት የሚሆን ጢማም ፈረንጆችን በመካከላቸው የእሱ ፎቶ ያለበት ነው። ከጀርባው እንዲህ የሚል ጽፎበታል። እዚህ ፎቶግራፍ ላይ የምታያቸው እንዲያው ዝም ብለው የቆሙ ፈረንጆች እንዳይመስሏችሁ። የሚታዩ የሚዳሰሱ ከኔ ጋር የሚሰሩ ጀርመናውያን ሳይንቲስቶች ናቸው። እናንተ በፊዚክስ መጽሐፍ ላይ ብቻ ነው ስማቸውን የምታውቋቸው። ከግራ ወደ ቀኝ እገሌ እገሌ እያለ ደርድሯቸው ነበር። የሚያስቀና ነው። መጽሐፍ ስናነብ የምናገኛቸው የሳይንቲስቶች ስሞች አእምሯችን ወደ ሩቅ ዘመን እየራቀ ጥንታዊ ሰዎች አድርጎ እንደሚቀርጽልን የተረዳው የጀርመኑ ኢትዮጵያዊ ወዳጄ እንዲሁም ከሳይንቲስቶች ጋር አብሮ መስራት ይቻላል በማለት የሸለለብን ነው። ኢትዮጵያውያን ከኢትዮጵያ ውጪ በየአህጉሩ አሉ። ኑሯቸው እንደየአገሩና እንደየአየሩ የተለያየ ቃናና ጣዕም እንዳለው ጥርጥር ባይኖረውም የስደት መሰረታዊ ባህሪ የሚለወጥ አይመስለኝም። ከዚህም በላይ የአበሻነታችን ንጥረ ነገር በአብዛኛው አንድ በመሆኑ ለገጠመኞቻችን የምንሰጠው ምላሽም እንደዚያው አበሻዊ ነው። ስለዚህ ነው የእኛ ሰው በአሜሪካ የሚለው ርዕስ በድንበር ሳይወሰን አልፎ አልፎ የሌሎችንም የዓለም ክፍሎች አበሾች የምጠቃቅሰው። የስደት ልዩ ቦታ የለውማ። የጀርመን ግንብ የፈረሰ ጊዜ አንድ ቃለ መጠይቅ የተደረገላቸው ምዕራባዊ ጀርመናዊ እውን የጀርመን ግንብ ፈርሷል ብለው ያምናሉ ብሎ ጋዜጠኛ ሲጠይቃቸው ወደ ፍርስራሾቹ በጣቶቻቸው እያሳዩ እዛ ጋር ፈርሷል አሉና ቀጥለው ወደ ጭንቅላታቸው በጣታቸው እያመላከቱ እዚህ ውስጥ ግን አሁንም ግንቡ አለ አሉ። ምሳችንን ጨርሰን ሌላ ቀን ልንገናኝ ተስማምተን ስልክ ተለዋውጠን ተለያየን። ስደትም እንደዚህ ጠባይ አለው። የትም እንኑር የት ስደትን ተገላግለነው ወደ አገር ስንመጣ እንኳን እንደ ግንቡ ከአእምሯችን አሻራው በዋዛ አይለቅም።